ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱ ዜናዎች ይዘን ቀርበናል። ርዕሶቹን በማስቀደም እጀምራለሁ። ኬንያ በባህል ግንኙነት ከኢትዮጵያ ጋር ተባብራ መስራት እንደምትፈልግ ገለጸች። የኢትዮጵያ አየር መንገድ የ2019 የአፍሪካ ምርጥ የጭነት አየር መንገድ በመባል የአገልግሎት ሽልማት ተቀዳጀ። አፍሪካ ፕሬስ ነጻነት ለማረጋገጥ አስቸጋሪ ብትሆንም በአንዳንድ ሀገሮች መሻሻል እየታየ መሆኑ ተገለጸም። ከዜናዎቹ ጋር ክብረት ካሳይ አብሬያችሁ እቆያለሁ። ኬንያ በባህል ግንኙነት ከኢትዮጵያ ጋር ተባብራ መስራት እንደምትፈልግ ገለጸች። በኢትዮጵያና ኬንያ መካከል የሕዝቦች ግንኙነት እንዲጠናከር ከፖለቲካው ባሻገር በባህል መስክ ለሚደረግ ትብብር ትኩረት መስጠት እንደሚገባ ተገልጿል። የኬንያ ምክትል ፕሬዚዳንት ዊሊያም ሩቶ የኢትዮጵያና ኬንያ የቦረና ማህበረሰብ አባላት ናይሮቢ ውስጥ ባዘጋጁት የባህል መድረክ ላይ ባደረጉት ንግግር ኢትዮጵያና ኬንያ በመንግስታት ደረጃ ጊዜ የማይሽረው ወዳጅነት መመስረታቸውን አስታውሰው በሕዝቦች መካከል መተዋወቅና ሰላማዊ ግንኙነት እንዲኖር የጋራ መድረኮች መፍጠር ይገባል ብለዋል። የተካሄደው የባህል ዝግጅት ለቱሪዝም መስፋፋት ጠቃሚ መሆኑንም ምክትል ፕሬዝዳንቱ አንስተዋል። የኬንያ መንግስት በሁለቱ ሀገሮች ህዝቦች መካከል የነበረውን ግንኙነት በማጠናከርና በማደስ የበለጠ መስራት እንደሚፈልግ ምክትል ፕሬዝዳንቱ ተናግረዋል። በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር መለስ አለም በበኩላቸው የሁለቱ ሀገሮች ወዳጅነት በመሪዎችና ሁኔታዎች መለዋወጥ የማይዋዥቅ እንደሆነ ተናግረው የአሁኑ ትውልድም ይህንን ማጠናከር ይገባል ብለዋል። በቦረና የባህል ዝግጅት ከኢትዮጵያ የመጡ የባህል ቡድኖች የሙዚቃ ስራዎቻቸው ለታዳሚው አቅርበዋል። የመርሳቤት ክልል አስተዳዳሪ ሙሐመድ አሊ በበኩላቸው አብዛኛው የቦረና ማህበረሰብ ኢትዮጵያ የሚኖሩ መሆኑን አስታውሰው የባህል ዝግጅቱ በሁለቱ ሀገሮች የሚኖሩትን ተመሳሳይ ህዝቦችን የበለጠ ለማቀራረብ ይረዳል ሲሉ ተናግረዋል። የቦረና ማህበረሰብ በመርሳቤት፣ ኢሲዮልና ጣና ሐይቅ ክልሎች ይገኛል። መረጃው በኬንያ የኢትዮጵያ ኤምባሲ ነው። የኢትዮጵያ አየር መንገድ የ2019 የአፍሪካ ምርጥ የጭነት አየር መንገድ በመባል የአገልግሎት ሽልማት ተቀዳጀ። ሽልማቱ ያዘጋጀው የኤር ካርጎ ኒውስ ተቋም በዓለም አቀፍ ደረጃ የካርጎ ዜናዎች በመዘገብ የኢንዱስትሪውን መሪዎች ቃለ መጠይቅ በማድረግና ኢንዱስትሪውን የተመለከቱ ትንታኔዎች በመስራትና ለዓለም አቀፍ የአየር ጭነት አገልግሎት ሰጪዎች ሪፖርቶችን በማዘጋጀት የታወቀ ነው። በአፍሪካ ግዙፍ የሆነው የአየር ጭነት አገልግሎት አቅራቢው የኢትዮጵያ አየር መንገድ ሽልማቱን ሚያዝያ 18 2011 ቀን በእንግሊዝ ለንደን ተቀብሏል። የ2019 የአፍሪካ ምርጥ የጭነት አየር መንገድ 2019 በሚል ተሸላሚ የሆነው የኢትዮጵያ አየር መንገድ ከዚህ በፊት ተደጋጋሚ ሽልማቶችን መቀዳጀቱንም ዘገባው አስታውሰዋል። አየር መንገዱ 11 ቦይንግ 777 ኤፍ እናም 2 ቦይንግ 738 ኤፍ አውሮፕላኖችን በመጠቀም በቀን 400 ቶን ጭነት ያጓጉዛል። አየር መንገዱ የያዘውን አስደናቂ እድገት ተከትሎ የዘረጋው የጭነት አገልግሎት ኢንዱስትሪ መር የአቅርቦት ሰንሰለት አስተዳደር የአፍሪካ ሀገራትን የወጪና ገቢ ኢኮኖሚው እያሳደገውም ይገኛል። የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር በ2025 በጭነት አገልግሎት ዓመታዊ ገቢውን 2 ቢሊዮን ዶላር ለማድረስ ግብ አስቀምጦ እየሰራ ይገኛል። ሰለሞን ተሰራ እንደዘገበው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
አፍሪካ ፕሬስ ነጻነት ለማረጋገጥ አስቸጋሪ ብትሆንም በአንዳንድ ሀገሮች መሻሻል እየታየ መሆኑ ተገለጸም። የፕሬስ ነጻነት በመላው አፍሪካ ከባድ የሆኑ ፈተናዎችን መጋፈጥ መቀጠሉን የዓለም የፕሬስ ነጻነት ጠቋሚ ጋዜጣ ከቀናት በኋላ ግንቦት 3 2019 ለሚከበረው የዓለም የፕሬስ ነጻነትን ቀንን አስመልክቶ ባወጣው መረጃ ጠቁሟል። እንደ ኦል አፍሪካን ዘገባ 48 ከሚሆኑት ከሰሃራ በታች ሀገራት መካከል 22ቱ ለሚዲያ ነጻነት ባላቸው አቋም መጥፎ ወይም በጣም መጥፎ በመባል ይገለጻሉ ብሏል። ነገር ግን በዓለም አቀፍ ደረጃ በ23ኛ ደረጃ ላይ የምትገኘው ናሚቢያ ከአህጉሪቱ ቀዳሚ ስትሆን ኬፕ ቨርዲ በ25ኛ፣ ጋና በ27ኛና ደቡብ አፍሪካ በ31ኛ ይከተሏታል። ከምስራቅ አፍሪካ ሀገሮች መካከል በዝቅተኛ የኢኮኖሚ እድገት ላይ የሚገኙት ጅቡቲና ኤርትራን 173ኛና 178ኛ ደረጃ ላይ ሲገኙ በአዲስ የለውጥ መንፈስ ውስጥ ያለችው ኢትዮጵያ ከነበረችበት 40 ደረጃ አሻሽላ 110ኛ መሆኗ መረጃው አትቷል።
በሰሜን አፍሪካ ሀገራት ደግሞ የጋዜጠኝነት ስራና የመገናኛ ብዙኃን ለመቆጣጠር ጥረት ሲደረግ ይታያል የሚለው ሪፖርት 25ኛ ደረጃ የተቀመጠችው ቱኒዚያም በመረጃ ጠቋሚነት ቀዳሚ ቦታ ትይዛለች ይላል። 26ኛው ዓለም አቀፍ የፕሬስ ነጻነት ቀን ከቅርብ ቀናት በኋላ በኢትዮጵያ እንደሚከበር ይታወቃል። ዘገባው የኦል አፍሪካን ድረገጽ ነው። መለሰ ስለሺ እንዳጠናቀረው። ክቡራንና ክቡራት ተመልካቾቻችን፣ የዕለቱ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ክብረት ካሳይ አብሬያችሁ ቆየሁ። መልካም ጊዜም።